ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናዎ በቤቶ ዝግጅታችን ተጀምሯል። ዛሬ ሩጫ ለጤና ያለውን ጠቀሜታ የምንዳስስ የምንመለከት ይሆናል። ለዚህም ሁለት እንግዶችን የጋበዝነው ከታላቁ ሩጫ በኢትዮጵያ። ህሊና ንጉሴ ከኔ በቅርበት ይገኛሉ። የታላቁ ሩጫ በኢትዮጵያ የማርኬቲንግና የኮሚኒኬሽን ዳይሬክተር ናቸው። እንዲሁም ዶክተር ሶፊያ ከበደ በጥቁር አንበሳ ሆስፒታል የድንገተኛ ሕክምና ስፔሻሊስት እና የታላቁ ሩጫ medical director ናቸው። ለሚነሱ ጥያቄዎች በቂ የሆነ ሙያዊ ምላሽ እንደሚሰጧችሁ እምነቴ ነው። 011 551 2080፣ እደግመዋለሁ፣ 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄዎቻችሁ መጠቀም ትችላላችሁ። ሀያት ፈንታው የእናንተን ጥያቄዎች በመቀበል ወደኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ የሚቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ከመልእክት በኋላ እንገናኛለን።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጤናዎ በቤቶ የዛሬው ዝግጅታችን ሩጫና ጤና ላይ ትኩረት ያደርጋል። ውይይታችንን ከዚህ ሰዓት ጀምሮ እንድትከታተሉት እንጋብዛለን። በመጀመሪያ ግን የባልደረባችንን የንዋይ ይመርን ተሞክሮ፣ የሩጫ ተሞክሮ ተመልክተን ተከታትለን ብንመለስ ጥሩ ይመስለኛል። የስፖርት ክፍል ባልደረባችን ነው። እንግዲህ ስፖርትን በመስራት የግል ተሞክሮን አጋርቶናል። የእሱን ተከታትለን ተመልሰን ውይይታችን ብንቀጥል ጥሩ ነው ብዬ አምናለሁኝ። ተመልካቾች እሱን ተከታተሉ።
ሩጫ የጀመርኩት ክብደት ለመቀነስ ነው። ክብደት ከቀነስኩ በኋላ ግን ሩጫ አላቆምኩም።
እኔ ያሰብኩት ያው ክብደት ለመቀነስ ነበር። ከገባ በኋላ ግን የጤና ሁኔታ በጣም improve ሆኗል። ዘርፈ ብዙ ነገርም አግኝቼበታለሁ። ሰዎችን ተዋውቄያለሁ። እንግዲህ ላለፉት 4-5 ዓመታት 11 ሰዓት ነው የምነሳው። ቢሮ አላረፍድም። በጣም ነቃ ብዬ እንድውል ያደርገኛል። ከአመት በፊት የራስን challenge ጀምሬ ነበር፣ 365 የሚባል አመቱን ሙሉ ለመሮጥ ማለት ነው። እንግዲህ በተለያዩ ምክንያት ከከተማ በምወጣበትም ጊዜ፣ ስራ በሚበዛም ጊዜ በየትኛውም ሰዓት መሮጥ እንደሚቻል በየቀኑ post እያደረግኩ ማለት ነው በ social media ላይ በየቀኑ ለመሮጥ ጥረት አድርጌያለሁ። አመቱን ሙሉ በጣም actively እንሰራለን። በእኛ activity፣ በእኛ እንቅስቃሴ inspired ሆነው የመሰረቱ በጣም ብዙ group ኦች አሉ፣ አዲስ አበባም ከአዲስ አበባ ውጭም፣ እና ይሄ ለእኔ በጣም የሚያስደስተኝና ራሴ ከተጠቀምኩበት በተጨማሪ ሌሎችም እንዲጠቀሙ ያደረኩበት ነው። ኢትዮጵያ የሯጮች ሀገር ናት እንደሚታወቀው፣ ግን እውነት ለመናገር የሩጫ ሀገር ነን ብዬ አላስብም። ገና culture ኡ ልክ እግር ኳስ የሚወደድበትን ያክል፣ እግር ኳስ የሚዘወተርበትን ያክል እየሆነ አይደለም። እንግዲህ ያ ግን ቀስ በቀስ አሁን እየተቀየረ እየመጣ እንደሆነ ተስፋ አደርጋለሁ። ለዚህ ደግሞ ታላቅ ሩጫ በኢትዮጵያ ትልቅ አስተዋጽኦ አለው።
እንግዲህ ተመልካቾች እንደተከታተላችሁት ንዋይ ይመር ባልደረባችን ስፖርትን እንዴት እንደጀመረ ቀደም ሲል አንስቶልናል፣ ነግሮናል። ክብደት ለመቀነስ ነው የጀመርኩት ብሎናል። እንደው ስፖርት የሚሰራው ክብደት ለመቀነስ አንዱ ጠቀሜታው ሊሆን ይችል ይሆናል ነዋይ እንዳካፈለን። ሌሎች ዓላማዎች ሲኖሩት ይሆን? ከእሱ እንነሳ ዶክተር።
እሺ፣ አመሰግናለሁ። እንደሰና በአብዛኛው በእኛ ማህበረሰብ እንደተለመደው ምናልባት እኛም እንደምናደርገው ብዙ ጊዜ ወደ ስፖርት ወደ ሩጫ የምንገባው ስፖርት ለመቀነስ ነው። ግን ለዛ ብቻ ሳይሆን ከክብደት መቀነስ፣ ክብደት ማስተካከል፣ መቀነስ እንዳልሆነው ማስተካከልና የተስተካከለውን ደግሞ maintain አድርጎ ለመኖር እንደሚጠቅም ሁሉ የተለያዩ በሽታዎችን ለማስወገድ፣ ጥንካሬን ለማምጣት፣ ባልደረባችሁም እንደተናገረው ንቃት፣ የስራ ንቃትን ለመጨመር፣ እንደዚህ psychological የሚባሉ የመንፈስ ደስታዎችን እርካታዎችን ያመጣል። ሩጫም ሌሎችም ብዙ እንቅስቃሴዎች ማለት ነው። የአካላዊ ጥንካሬ ብቃት በጨመረ ቁጥር ማህበራዊ ህይወታችንም ይሄ fit የምንለው አይነት አቋም posture በሚኖርበት ጊዜ ማህበራዊ ህይወታችን፣ ግንኙነቶቻችን፣ በእግር መሄድ ብንፈልግ እንደዚህ ነገሮችን ማስተካከል እንችላለን። በብዛት ደግሞ confidence ከ confidence ጋር ይሄዳል። አንዳንድ ሰዎች በጣም ክብደት በጨመሩ ጊዜ ያልተስተካከሉ አቋም ባላቸው ጊዜ ለራሳቸው የሚኖራቸው በራስ መተማመን የምንለው ማለት ነው የ confidence በጣም ይጠፋል። ለብሶ ለመውጣት፣ ሰው ጋር ለመሄድ ማህበራዊ እንትናቸውንም ያበላሻል። ማህበራዊ እንትናቸው ላይም effect አለው። እሱ እንዳለ ነው። ሌላው በጤናው እንግዲህ ክብደት መቀነስ አንዱ ሆኖ ክብደት ብቻ ሳይሆን የተለያዩ በሽታዎችንም አብሮ ከክብደት ጋር የሚመጡ ከእድሜ ጋር ብሶ እንደ ስኳር፣ ደም ግፊት ያሉትን ለማስተካከል አንደኛው የሚመከረው እንደ ሕክምናም የሚነገረው ስፖርት ማዘውተርና ክብደትን ማስተካከል ነው። ምክንያቱም ክብደት ዝም ብሎ fat አቅልጦ ማጥፋት ብቻ ሳይሆን የስኳር መጠናችን ሆርሞናችንን ያስተካክልልናል። በምንሮጥበት ወይም አንዳንድ ቀለል ያሉ ስፖርቶች በምንሰራበት ጊዜ በሰውነታችን ውስጥ የሚረጩ endorphin የሚባሉ ሆርሞኖች አሉ። እነዚህ አጠቃላይ ሰውነት ደስታን ይሰጠናል። ከድባቴ ከድብርት ያወጡናል። ነቃ ያለ ህይወት እንዲኖረን ያደርገናል። እነዚህ ናቸው ዋና ዋና ጥቅሞች ብለን የምናስባቸው።
በጣም ጥሩ። እንደው ማህበራዊ ህይወቴም ጥሩ ሆኗል፣ ከብዙ ሰዎች ጋር ተገናኝቻለሁኝ እና ከብዙ ሰዎች ጋር ጉድኝት ለመፍጠር ጠቅሞኛል ብሏል። እንዲህ አይነት በተለይ ታላቁ ሩጫ በኢትዮጵያን የመሳሰሉት ደግሞ ብዙ ሰዎች የማሳተፍ እድል አላቸው። በተከታታይ ዓመታትም አብሮ ቆይቷል። እንደው ማህበራዊ ህይወትን ማህበራዊ ጤንነትን ከማስጠበቅ አኳያ ያላቸውን ጠቀሜታ እስቲ እንመልከተው። ህሊና።
አሁን ዶክተር ሶፊያ ስትል እያሰብኩ ነበረ። በተለይ ኮቪድ ከመጣ በኋላ ታላቁ ሩጫ እንዳልከው በጣም በ mass ነው ሰው የሚያሳትፈው እና ከኮቪዱ በኋላ ትንንሽ አነስ አነስ ያሉ ውድድሮችን virtually ም በአካልም እየተገኘ ሰው እንዲወዳደር ያዘጋጀናቸው ውድድሮች ነበሩ። እሱ ምን ጥቅም አመጣ? ሰዎች አብሮነትን እንዲያዘወትሩ፣ ተጠራርተው እንዲሮጡ፣ እኛ በማናዘጋጅበትም ጊዜ ጧት ጧት ተገናኝተው አብረው እንዲሮጡ፣ እኛን እንደውም ይገፋፉናል፣ ተጨማሪ ውድድሮች አድርጉ ወደሚል እየገፋፉንና ጓደኝነቱ አብሮነቱ ከመሮጥ አልፈው የተለያዩ charity ዎችን አንድ ላይ ሆነው መርዳትን እንደዚህ አይነት ነገሮችን አብረው እየሰሩ ያሉ group ኦችን እየመሰረትን ያለ ነው እና አንደኞቹ group ኦች እንደውም እነ ንዋይን እንበልጣቸዋለን እያሉ አሁን ከነ ንዋይ ጋር ራሱ ይፎካከራሉ እና እንደዚህ አይነት ነገሮቹ የታላቁ ሩጫ ጥቅም በረከቶችም ናቸው።
በረከቶች
ከኮቪድ ጋር አብረውም የመጡ ናቸው እና በደንብ በብዛት ያሉ አሉ። ከጤናው አንጻር ደግሞ የምናገኛቸው አንዳንድ ተሳታፊዎች አሉ። ለምሳሌ sinus ነበረብኝ፣ ሩጫ ከጀመርኩ በኋላ ቀንሶልኛል፣ ትቶኛል የሚሉ አሉ። ብዙ የጤና ጥቅም እንዳለውም የሚነግሩን አሉ እና ጥቅሞቹ ብዙ ናቸው።
እውነት ነው። ነዋይና ጓደኞቹ በርከት ያሉ ናቸው። አብረው ከሚሮጡት መሀል መጀመሪያ አካባቢ ጂም ውስጥ ነበር የምንሰራው ብሎኛል። እዛ አካባቢ እንሰራ ነበር። ከኮቪድ በኋላ ደግሞ ወጣ ብለን የመስራቱን ነገር የበለጠ አዳበር ነው እና አብረን ከሚሰሩ ሰዎች መካከል የተለያየ ሙያ ያላቸው ሰዎች አሉ። የተለያየ የጤና ችግር ያለባቸው እንደነበሩ እና ያ መሻሻል ማሳየቱን ነግሮናል፣ ገልጾልናል። እና የተለያዩ የጤና ችግሮች ኖሯቸው እንዲያሻሽሉ የሚመከሩ ይኖራሉ። ስፖርት ስሩ፣ ይሄንን እንቅስቃሴ አድርጎ የሚባል ለምሳሌ አሁን ከመተንፈሻ አካላት ችግር ጋር በተገናኘ ዶክተር እስኪ።
አዎ፣ ያው ምናልባት በኋላ ሌሎች ጥያቄዎች ላይ ካነሳ ነው አላውቅም። መጀመሪያ አንድ ሰው ስፖርት ከመጀመሩ በፊት የጤና ሁኔታ መታየት አለበት። የጤና ሁኔታ ታይቶ እንቅስቃሴ የማይገድቡ ነገሮች፣ እንዲያውም በእንቅስቃሴ እንዳልከው ሊሻሻሉ የሚችሉ ነገሮች ካሉ በዛው እንዲቀጥልበት ይገፋፋል። ለጤንነቱም ለጥንካሬውም እንደዚህ ማለት ነው። በብዙ ረገድ አሁን እንዳልካቸው መተንፈሻ ችግር ላለባቸው፣ ቅድም ያልናቸው የስኳር እንደዚህ አንዳንድ የድባቴ እንደዚህ እንትኖች ከስፖርት ጋር ይሻሻላሉ። ይሄ ይሻሻላሉ እንግዲህ አሁን ለምሳሌ እነ ነዋይን አንድ እንደ example አንስተናል። ሌሎችም እናውቃቸው አሉ። ግን በእኛም ሀገር በሰፊው ባይጠናም በሰለጠኑ ሀገሮች አብሶ ጥናቶች ተካሂዷል። በጣም ትልልቅ ብዙ ሰዎችን ያካሄዱ ትላልቅ ጥናቶች አሉ። ከሩጫ በፊት የነበራቸው የጤና ሁኔታ ተመዝግቦ በሕክምና በ record ተይዞ በየቀኑም በየሳምንቱም እንደ አቅሙ፣ ያው ስፖርት የሚሰጠው በአቅም ነው ለሰው፣ በአቅማቸው ሮጠው አስተካክለው ደግሞ ከዛ በኋላ ያላቸው የጤና መሻሻል የተመዘገቡ ብዙ ጥናቶችም አሉ። እኛም ሀገር ያው በ large scale አልሰራነውም፣ ብዙ ሰው ላይ አልሰራነውም እንጂ ብንሰራው ይኖራል። ብዙ የሚነግሩን የሚጠቁሙ እንትኖች አሉ። ሕክምናው ላይም ህሊና ቅድም እንዳነሳችው ሩጫን በየጊዜው ከሚሮጡ ሰዎች የምንሰማቸው መሻሻሎች አሉ።
በጣም ጥሩ። ቀደም ሲል የተነሳው ነጥብን እንደው በደንብ እንየው። እንደ ጤና ሁኔታ ነው የስፖርት ከመጀመሩ በፊት መመከር መመካከር ሊያስፈልግ የሚችልበት ሁኔታ እንዳለ አንስተውልናል። ከእድሜ፣ ከጾታ፣ ከጤና ሁኔታና ከመሳሰሉት አኳያ እስቲ እንመልከተው። ከመጀመሩ በፊት ምን ምን ጉዳዮች ትኩረት ይሰጣቸዋል የሚለውን ነው።
አዎ፣ እኛ አሁን በተለምዶ ምን የምናስበው ነገር አለ። አንድ ሰው ወጣት ከሆነ ሁሉ ነገሩ ጤናማ፣ እድሜው ከገፋ ደግሞ መጠንቀቅ ያለበት እንዲሁ ይመስለናል። በማህበረሰቡ ብዙ ጊዜ ትልልቅ ሰዎችን እንዲያውም ተዉ እንላለን፣ ትንሾቹን እናበረታታለን። እንደዛ ሳይሆን በማንኛውም እድሜ ክልል ያለ ሰው ቅድመ ጤና ምርመራ ወይም screening ምንለው እንዲያደርጉ ይመከራል። የልብ፣ ያተነፋፈስ፣ የደም ግፊት፣ ዋና ዋና ነገሮች ሁሉንም ሳይሆን ከዛ በኋላ ያላቸው ጤና ታይቶ ደግሞ ትንሽ የጤና እክል ካለ፣ የልብም የምንም ህመም ካለ exercise tolerance የሚባሉ ምን ያህል exercise ይችሉታል የሚል test ደግሞ መሰራት ይችላል በባለሙያዎች። ያ ተሰርቶ የሚችሉ ከሆነ ምንም ማንኛውም አይነት ስፖርት እንዲሰሩ ይደረጋል። ካልሆነ ደግሞ መገደብ ያለባቸው ነገሮች ካሉ እናንተ ምናልባት ለ30 ለ20 ደቂቃ ችንችን ታክል በሳምንት ይሄን ያህል ስሩ እንልና ጤና እንግዲህ በአንድ ቀን የሚታይ ነገር አይደለም። ከለውጥ ጋር ደግሞ በዛ እየታዩ ምን ያህል ቻሉት፣ እንቅስቃሴው ከበዳቸው ወይ ጨመር ይቀነስ የሚለው ይስተካከላል። ይሄ እንግዲህ አብሮ የሚሰራው በልምዶችም በሰለጠኑ ሀገር በእኛም ሀገር እንደሚደረገው ጤና ባለሙያም ያስፈልጋል። ጂም አካባቢ coach የሚያደርጉ ወይ ስፖርት instructor ኦችም ካሉ ይሄንን ማድረግ ይቻላል። ሌላው ለጾታ በሚለው ብዙ ጊዜ ወንድም ሴቶችም እንግዲህ ብዙ የተለያየ ስፖርት ያን ያህል የሚመከር የለውም። ምናልባት ወንዶች ወደ strength ወደ muscle እንትን ሊሉ ይችላሉ።
ጡንቻ ወደ ማዳበር ቢፈልጉ ለምሳሌ
ቢፈልጉ የሆርሞን ነገር ሆኖ እንግዲህ ወንዶች ብዙ ቢሰሩ ብዙ ጡንቻ ሊኖራቸው፣ ሴቶች ደግሞ ከዛ ያነሰ ሊሆን ይችላል። ይሄ natural ነው። ግን ምናልባት ለሴቶች የሚመከር ሌላ ጊዜ እንግዲህ በእርግዝና ጊዜ ወይ እርጉዝ ከሆነች አንድ ሴት ለምሳሌ አሁን በሕክምናው child bearing age የምንለው አለ። ሴት ልጅ ማርገዝ የምትችልበት ጊዜዎች፣ በዛ ጊዜ ድንገት ያልታወቀ እርግዝና ኖሮ ከባድ ስራዎች እንዳይሰሩ እነዚህን እንመክራለን። በእርግዝና ጊዜም ደግሞ የማይፈቀዱ ብዙ አይነት ስፖርቶች አሉ። ከባድ እንቅስቃሴ አይፈቀድም። ቀን እየገፋ በመጣ ጊዜም እንደዚህ limit የሚደረጉ exercise ኦች አሉ። ከዛ በዘለለ ግን በምክክር ቀለል ያሉ እንቅስቃሴዎች በማንኛውም እድሜ ለማንኛውም እንትን ይመከራል።
መልካም። እንደው ከጾታ ጋር በተገናኘ እንዲሁም ከእድሜ ጋር የተወሰነ ነገር ተነስቷል። ልጆችም እንዲሮጡ ይደረጋል መሰለኝ በታላቁ ሩጫ። እሱን እስኪ እናንሳው።
የልጆቹ ሩጫ እንግዲህ ወደ 18 ዓመት አድርገነዋል። አንድ 2 ዓመት ይዘገያል ከታላቁ ሩጫና ዘንድሮም ለ2 ዓመት አቋርጠነው ነበር። ዘንድሮ እንመልሰዋለን። የምናደርገው መቼ ነው? ውድድሩ ዋናው ከመደረጉ ከአንድ ቀን በፊት ያው ለልጆች ለብቻ የሆነ ቦታ ማድረግ ስላለብን በግቢ ውስጥ በተከለለ ሁኔታ ነው የምናደርገው። እሱ ውድድር ላይ በጣም ተስፋ የሚጣልባቸው ልጆች እናያለን። በአትሌቲክሱም ብናስበው ከጤና አንጻር ደግሞ ሩጫን እንዲወዱ፣ ውድድር ማድረግን፣ competition ን እንዲለምዱ፣ ሲወዳደሩ ደግሞ በዛውም ዲሲፕሊንንም ይለምዳሉ እርስ በርሳቸውና ወላጆችም አሁን በደንብ እየለመዱት ነው። ልጆቻቸውን ይዘው ይመጣሉ እና ከስር እያስለመድን እንሄዳለን እንቅስቃሴን። ከዛ ደግሞ ወደ ትልቁ እንዲቀላቀሉ እናደርጋለን።
መልካም። የልምምድ ሁኔታ እንግዲህ በተለይ የታላቁ ሩጫ ከመከናወኑ በፊት የልምምድ ሁኔታዎችም ይኖራሉ ይመስለኛል። ስለሱ እንነጋገር እስኪ።
በፊት በፊት ታላቁ ሩጫ ሲደረግ ልምምዶች አናደርግም። ያው እሁድ ላይ ሰው ይመጣል፣ ውድድሩን ያደርጋል። ብዙ ጊዜ ሰኞ ላይ ብዙ ሰው ስትራፖ ያዘኝ ምናምን የሚሉ complain ኦች ይመጡ ነበር ወደ ቢሮ complaint ኦች፣ እና እሱን ታሳቢ አድርገን በዛውም ደግሞ የታላቁ ሩጫ ራዕይ አሁን ሩጫን የ lifestyle ማድረግ፣ የአኗኗር ዘይቤ ማድረግ ላይ ስለሆነ የምንሰራው ከጥቂት ዓመት በፊት የ training Tip ኦችን መስጠት ጀምረናል። ሩጫው ከመደረጉ ከ6 ሳምንት በፊት መጀመር፣ ስልጠናን መጀመር የበለጠ ውጤታማ ያደርጋል ስለሚባል ከ6 ሳምንት በፊት ጀምሮ ከአትሌት ኃይሌ ገብረስላሴ የሚሰጡ ምክሮችን እነሱን በቪዲዮ እያደረግን ለተሳታፊዎች እንልካለን። እሱ ደግሞ አንዳንዴ ብቻ ሆኖ ሰው training ማድረግን ሊያሳንፍ ስለሚችል physically ደግሞ ተገናኝተን ለምን training ኡን አናረግም ብለን 4 ሳምንት ሲቀረው ደግሞ እሁድ እሁድ በየጧት ጧት ላይ በየሳምንቱ እንገናኛለን። አሁን 3 ሳምንት ስለሆነ የቀረን ባለፈው ሳምንት ጀምረነዋል፣ ተጀምሯል።
ተጀምሯል።
አዎ፣ እሱ ላይ የሚመጡ ሰዎች በዋናነት የታላቁ ሩጫ አባሎች ናቸው። ከሱ ውጭ ግን ማንኛውም ሰው መምጣት የሚፈልግ መጥቶ training ኡን ያደርጋል።
የት ነው የሚደረገው ማለት ነው?
Professional ቦታ እንቀያይራለን በየሳምንቱ። የመጀመሪያውን ሳምንት ወሎ ሰፈር ጋር ነው ያደረግነው። ያው መንገዶች በየሳምንቱ የሚዘጉ፣ ለ mass sport የሚዘጉ መንገዶችን እየመረጥን ለሁሉም ተሳታፊ አማካኝ የሆኑ ቦታዎችን እንደዚህ አይነት ቦታዎች ላይ ነው የምናደርገው። Training ኡን ስናደርግ በደንብ training ኡን የሚሰጥ፣ ቅድም እንዳለችው እያማከረ፣ ዶክተር ሶፊያ እንዳለችው የሚሰጥ trainer እናመጣለን። ከዛ በኋላ ደግሞ ተከታታይ ቀኖችን ምን ማድረግ አለባቸውንም advice እንሰጣለን። አብሮ መሆኑንም ለውድድሩ መዘጋጀቱንም እርስ በርሳቸው የሚፎካከሩ ብዙ ሰዎች አሉ። በስንት ደቂቃ እንጨርሳለን 10 ኪሎ ሜትሩን ብለው እሱንም በደንብ build up እያደረግን ለሩጫው ቀን እንደርሳለን ማለት ነው።
በጣም ጥሩ። ይሄ አስቀድሞ የሚደረገው የልምምድ ሁኔታ እንደው በምን መልኩ የሰዎችን የመወዳደር ብቃት ይጨምራል የሚለውን እንመልከት እስኪ ዶክተር ሶፊያ። ምናልባት ከጊዜ አንጻር የሰው ሰውነት ነገሮችን እየለመደ የሚሄድበትን ሁኔታም አብረን ማየት ጥሩ ይመስለኛል። ከዛ አንጻር ነው።
ህሊና እንደጠቀሰችው ልምምዶቹ ይደረጋሉ 4 ሳምንትም 6 ሳምንትም። እንግዲህ ሁለት ነገሮችን እዚህ ጋር ማየት እንችላለን። ሩጫን አሁን ልክ በታላቁ ሩጫ እንደሚደረገው እንደ ራዕይ አድርጎ lifestyle የህይወት ዘይቤ ማድረግና ለተወሰነ ጊዜ ደግሞ ተዘጋጅቶ መግባት ሁለቱ የተለያዩ ናቸው። ለዚህ ሩጫ የተወሰነ ጊዜ መዘጋጀት፣ ቀደም ብሎ ዝግጅቶች ማድረግ፣ ያው ያልተፍታታ ሰውነታችንን ሁልጊዜ ስፖርት ማንሰራ ከሆነ ጡንቻዎቻችን እንደዚህ መገጣጠሚያዎቻችን ይኮማተራሉና ያንን ማፍታታት፣ አተነፋፈስ ሁኔታችንን የምንችለውን ነገር እየጨመርን ራሳችን እያዳበርን እንድንሄድ ያደርገናል። ግን ትልቁ ራዕይ ደግሞ lifestyle የህይወት ዘይቤ ስናደርገው ከጊዜ ጋር በየሳምንቱም ሰራን በየወሩም አቅማችን እንደፈቀደ በምንሰራበት ጊዜ ሰውነታችን ያን እየተላመደ አተነፋፈሳችን ይስተካከላል፣ ጡንቻዎቻችን ይጠነክራሉ። አሁን እነ አትሌት ኃይሌም እነ ሻለቃ ኃይሌ ገብረስላሴ ሌሎች አትሌቶችም ምንድነው በረጅም ጊዜ ከውድድራቸው በፊት በረጅም ጊዜ almost በየቀኑ train አድርገው ነው ያን ጥንካሬ የሚያመጡትና በየጊዜው ማድረጉ ጥንካሬ ያመጣል። ከስፖርት ጥቅሞች ከሩጫም ደግሞ ጥቅሞች አንጻር ጡንቻዎች ይጠነክራሉ። ጠንካራ ሲሆኑ ምንድነው ለረጅም ሰዓት ብንጠቀማቸውም እስከ maximally በኋላ የመድከም፣ የመዛል ወይ ደግሞ ልክ ከሩጫው በኋላ በስትራፖ በምን ህመም መምጣቱን ይቀንስልናል። Injury ዎችም አደጋዎችም ስንሮጥ አደጋዎችም እንዳይደርሱ፣ ምክንያቱም ተጠቅመን የማናውቀውን ጡንቻ አንድ ቀን በኃይል በምንጠቀምበት ረጅም ጊዜ በምንሮጥበት ጊዜ ህመሞች ይኖራሉ። ስራ ላይም ከሚያጋጥመን ነገር አንዱ ይሄ ነበረ። አስቀድሞ ማሟሟቅ ከሌለ፣ ያው trainer ኦች በእርግጥ አሉ እንዲያሟሟቁ ሰዎች ያደርጋሉ። አስቀድሞ ማሟሟቅ የተወሰነ ቀን በፊት ምንም አይነት እንቅስቃሴ ካልተደረገ የዛን ቀን strenuous የሆነ exercise፣ ከባድ exercise በምናደርግበት ጊዜ ጉዳትም ሊመጣ ይችላል፣ ጥቅም ብቻ ሳይሆን። ስለዚህ ከጊዜ ጋር ግን እነዚህ ነገሮች ማጠንከር እንችላለን። ሩጫ የስፖርት medicine ላይም እንደሚለው ብዙ muscle ኦቻችን ያጠነክራል። አተነፋፈስ ብቻ አይደለም።
ብዙ ጡንቻዎችን ነው የሚያሰራው ማለት ነው።
አዎ፣ እግር ላይ ያሉ ትልልቅ ጡንቻዎች በደንብ የሚሰሩት በሩጫ ነው። ያ እንግዲህ በሶምሶማ ሊሆን ይችላል። Brisk walk ም እንደ ሩጫ ነው የሚታየው ረጅም ጊዜ ካረግነው ፈጠን ያለ እርምጃ አሁን እነዛ ነው።
ትንሽ ፈጠን ፈጠን ያለ እርምጃ እንደማለት ነው።
ግን ከዛ በላይ የሆድና የጀርባ muscle ኦችን ሁሉንም muscle ኦቻችንን ይከትናል እጃችንን በምናንቀሳቀስበት ጊዜ። ስለዚህ ሙሉ ሰውነታችን ይንቀሳቀሳል ማለት ነው። እነዚህ muscle ኦች በየጊዜው ባጠነከርናቸው ቁጥር አንደኛ የእኛም ፍጥነት ይጨምራል። ለምሳሌ competition፣ አሁን ለምሳሌ ታላቁ ሩጫ ሽልማት አለው አይደለ? በፊት 10ኛ፣ 20ኛ ወይ 50ኛ ወጣ የነበረ ሰው more እየሮጠ በመጣ ቁጥር ከ1 እስከ 3 ወጥቶ ሊሸለም ይችላል።
እውነት ነው።
Competition እንትን አለው። ሁለተኛ በጥንካሬ በሚደረግበት ጊዜ ከሩጫው ጋር ድካም አይመጣም። መሀል ላይ ማቋረጥ መዛል አይኖርም። ጨርሶም ከጨረሱ በኋላም ጥሩ ስሜት እንዲሰማቸው ያደርጋል። ሌላ ዋነኛው ደግሞ አተነፋፈስ ነው። የኛ altitude ኢትዮጵያ ጥሩ ነች፣ የተባረከች ነች። በዚህ ረገድ እንትናችን ከምድር ከፍታ ያለን altitude ከፍ ያለ ነው፣ ግን ጥሩ ነው። ብዙዎቻችን አተነፋፈስ ጥሩ ነን። የእኛ አትሌቶች ሌላ ሀገር ሲሄዱም ብዙ ጊዜ አይቸገሩም። ከፍ ያለ altitude ላይ ስለተለማመዱ በትንሽ ኦክስጅን ብዙ መሮጥ ሳምባቸው ምናቸው ይለምዳል። ይሄ በአንድ ቀን እዛ አይደረስም ነው፣ በረጅም ጊዜ training የሚመጣ ነው እና ሁልጊዜ ማድረጉ እነዚህ ሁሉ ጥቅሞች አሉት።
በጣም ጥሩ። ሌሎች ነጥቦችንም ከዚሁ ጋር አያይዘን እናንሳ። የልምምድ ድግግሞሽ ያው እንደተባለው ተወዳዳሪነትን ለማምጣት እንደሚጠቅም፣ አሸናፊ ለመሆን ብዙ ጥረቶችን ለማድረግ እንደሚጠቅም ተነስቷል እና ምናልባት እንዲህ ገጠመኞችን ልናንሳ እስኪ። ምናልባት ረጅም ጊዜ የሮጡ ሰዎች ይኖራሉ። ከጊዜ ወደ ጊዜ እያሻሻሉ የተሻለ ውጤት ያመጡና በቅርብ የምታውቋቸው ይኖራሉ ብዬ እገምታለሁ። የእነሱን ታሪክም እንደ ተሞክሮ ማንሳት የምንችለው ካለ ብናነሳ ለሌሎች መነሳሳት ይፈጥራል ብዬ ስለማስብ ነው።
ልክ ነው። ለእሱ ጥሩ ምሳሌ የሚሆነው እንጦጦ ላይ በየወሩ የምናደርገው አንድ ውድድር አለን። እሱ ላይ ምን ተጨማሪ ነገር አድርገናል? ያው እንዳልከው ሰው በተፈጥሮ compete ማድረግ ይወዳል። ስለዚህ በዚህ ወር የተወሰነ ከራሳቸው ጋር፣ አንድ ሰው ከሌላ ሰው ጋር ሳይሆን ከራሱ ፍጥነት ጋር ምን ያህል በዚህ ወር ምን ያህል perform አድርጌያለሁ፣ በሚቀጥለው ወር የሚለውን እንዲያውቁ የእንጦጦ በየወሩ የምናደርገው ሩጫ አለን እና እዛ ላይ ሰዓታቸውን መያዣ mechanism አለን። So ሲገቡ ሩጫቸው ልክ ሲጨርሱ ዛሬ በዚህ ደቂቃ ጨርሻለሁ ይላሉ። ልክ የሚቀጥለው ወር ሲመጡ ዛሬ አንድ ደቂቃ ቀንሻለሁ እያሉ ራሳቸውን የሚያዩበት መንገድ አለና ከሱ ውድድር ላይ በጣም የሚገርም የሚገርም የሰዎችን ለውጥ እናያለን። Physically ም ከጤና አንጻር መጥተው የሚነግሩናሉ ያገኙትን ጥቅም። ከዛ ውጭ ደግሞ ትናንሽ ልጆች ወደ አትሌት ለመሆን የሚያስቡ እዛ ውድድር ላይ የመጡ የሚወዳደሩ የእነሱን ለውጥ አይተናል። እንዳልከው ብዙ ዓመት የሮጡ ሰዎች አሉ። ሩጫ ሱስ የሆነባቸው ሰዎችም አሉ። በየጊዜው መሮጥ ካልሮጡ ደስተኛ የማይሆኑ፣ በየቀኑ ተነስተው የሚሮጡ፣ የእኛ ውድድሮች ላይ ሲመጡ የሚያወሩልን ሰዎች አሉና በዚህ በዚህ መንገድ የምናገኛቸው ታሪኮች አሉ።
ልምምድን እንደምታበረታቱ፣ በጣም ጥሩ ልምምድ የሚያደርጉ ሰዎች እንደምታበረታቱ ቅድም ሲነሳ ነበር። እስቲ በምን መልኩ ነው ጥሩ ልምምድ የሚያደርጉ ሰዎችን የምታውቁት የምታገኙት የሚለውንም እናንሳው እስኪ።
አሁን አሁን ምን ጀምረናል? ያው ቴክኖሎጂውን ተጠቅመን የቴሌግራም group ኦች እንፈጥራለን። ሩጫ በጣም የሚወዱ ሰዎች አሉ፣ በደንብ መሮጥን፣ ከዛ ደግሞ exercise ማድረግ መንቀሳቀስን፣ walk ማድረግ፣ jog ማድረግ፣ ይሄ ትናንሽ እንቅስቃሴዎችን ደግሞ የሚያደርጉ ግን ሁል ጊዜ የሚያደርጉ ደግሞ ሰዎች አሉ። ስለዚህ የእኛ ተሳታፊ በተለያየ ይከፋፈላል። በደንብ ሩጫውን የሚወዱ፣ ከዛ ደግሞ walk የሚያደርጉ፣ ከዛ ደግሞ የሚዝናኑ ብለን እንከፋፍላቸዋለን። ስለዚህ እነዚህም በምን ከፈልናቸው? Walk ማድረግ የሚወዱትን፣ ብዙ የማይሮጡትን ግን regularly በየቀኑ የተወሰነ ሰዓት walk ማድረግ ለሚፈልጉ በቀን እስቲ 3 ኪሎ ሜትር walk እናድርግ። አንደኛ ለጤና ጥሩ ነው። ሁለተኛ ደግሞ የምናጠፋውን መንገድ ላይ ለትራንስፖርት ለምን የምናጠፋውን ጊዜ ቆጥበን walk ብናደርግበት ጥቅሙ ብዙ ነው በሚል በሱ አንድ የፈጠርነው group አለና ሰዎች walk እያደረጉ እዛች ቴሌግራም ላይ የተለያዩ የስልክ application ኦችን መጠቀም፣ ሩጫን record የምናደርግበት በስማርትፎኖች ላይ ሁሉም ስልክ ላይ ያለ፣ እነሱን ተጠቅመው እዛ ላይ እንዲልኩልን እናበረታታለን።
በጣም
በዛ እነሱን እናገኛቸዋለን ማለት ነው።
ጥሩ። ሌሎች ነጥቦችን እንመለስባቸዋለን የቀሩ ካሉን ከዚሁ ጋር በተገናኘ መስመር ላይ ደዋይ ያሉን አስተናግደን እንመለስ። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን ሰላም ዋላችሁ።
ደህና ነን ይመስገን አለን።
ፕሮግራማችሁን እያየው ነው እና ትንሽ ሳምባይ ላይ ዳገት ለመውጣት ከፍተኛ ችግር አለብኝ እና ያው አስም ተብያለሁ።
እሺ።
ነገር ግን ዳገት ላይ በምወጣበት ሰዓት በጣም ያፍነኛል፣ በጣም እጨነቃለሁ። ሁለተኛ ጉልበቴን እንዴት ነው የመያዝ ነገር ስላለ አሁን ምንድን ነው ማለት በስፖርት ይጠፋል ወይ እንዴት ነው ማድረግ የምችለው?
እሺ፣ ጥያቄያቸው ግልጽ ነው ዶክተር፣ እናሰናብታቸው። እናመሰግናለን ደዋያችን። ጥያቄው ተደምጧል፣ ምላሽ ይሰጥበታል። ይከታተሉ። መልካም። አሁን ያነሱልንን ጥያቄ የሚመስሉ ብዙ ሰዎች ወይም ብዙ እንደዚህ አይነት ሀሳብ ያላቸው ይኖራሉ ብዬ እገምታለሁ። እስኪ እንመልከተው። ለእንደዚህ አይነት ሰዎች ስፖርት ይመከራል? ምን አይነት ስፖርት?
እንግዲህ ጠቅላላ አድርገን ለማየት እንሞክራለን። ምክንያቱም የእያንዳንዱን ሰው specifically ያንን መልስ ለመስጠት ምንድን ነው ያን ሰው በቅርበት አይቶ ምርመራዎች ማድረግም ያስፈልጋል። ግን አሁን ደዋያችን ከዚህ በፊት ታይታ በሕክምና እንግዲህ የሚታወቅ አስማ አላት ነው የመጀመሪያ የነገረችን። አስም እንግዲህ የመተንፈሻ አካልን የሚያጠቃ በሽታ ነው። ብዙ ጊዜ በዘር ሊመጣ ይችላል። ሙሉ ለሙሉ ለማጥፋት ደግሞ ሕክምናው ውስጥ የለም ማለት ይቻላል። መቆጣጠር ነው የሚቻለው ስሜቶቹን እና ሁልጊዜ መድኃኒት ሊወስዱ የሚያብስባቸው ነገር እንዲያጠፉ ይመከራሉ። እንደ አለርጂም አይነት እንትን ስላለው ማለት ነው። እንግዲህ ለእኛ ደዋያችን አሁን እሳቸው እንደሚሉት ዳገት ስወጣ ያመኛል ነው። አስም የተለያየ አይነት አስም አለ። ሰዎች አስማቸውን የሚያብስባቸው ብዙ ነገሮች አሉ። አንደኛው exercise induced asthma የምንለው ደግሞ አለ። ከሱም እንግዲህ የመተንፈሻ አካል ላይ specialize ያደረጉ የተለያዩ ባለሙያዎች የተለያየ ጥልቀት ያለው እንትን መልስ ሊሰጡ ይችላሉ። ግን ከኛ እንትን አንጻር መናገር የምንችለው እንግዲህ exercise የሚያብስባቸው ከሆነ መጀመሪያ ሕክምናቸውን በሚያደርጉበት ጊዜ እንግዲህ የሚሰሩ test ኦች አሉ፣ ተደርገው ምን ያህል መስራት ይችላሉ የሚለው መጀመሪያ መታየት አለበት። ሙሉ ለሙሉ ማቆም ካለባቸው ቀስ ብለው መሄድ ወይ እንግዲህ አሁን ችግሩ ምንድነው? ወደ ላይ ዳገት ሲባል እንግዲህ መሬት ላይ ደህና እየተራመዱ ከነበረ እዛ ላይ ሲወጡ ትንፋሽ እያጠራቸው መጣ ነው። ስለዚህ እንደዚህ ቀለል ባለ ሁኔታ ከሆነ መሄድ ያለባቸው ይሄንን ለሳቸው መጀመሪያ መታየት ይኖርባቸዋል። ምን ያህል ይችላሉ የሚለው test የሚሰራ test አለ። የ respiratory test የሚሰራ አለ። እሱን ሰርቶ ማየት ያስፈልጋል። ለጉልበት የሚለው ደግሞ ብዙ ጊዜ መገጣጠሚያ ህመሞች ጉልበትንም በጨመረ ምንድን ነው ከክብደት ጋር የሚመጡ እንቅስቃሴዎች አንዳንድ ጊዜ ቅድም እንዳልነው ካለማሟሟቅ ተነስቶ ከባድ ነገሮችን strain መስራት ጉዳት ሊያመጣ ይችላል። ስለዚህ ቀለል ብሎ በአቅም እንዲሰራ እሱን እንመክራለን። ግን ለአስማ መጀመሪያ ታይተው ምን ያህል exercise ይችላሉ፣ ካልሆነ ደግሞ exercise ማቆም ካለባቸው ገደብ ብለው ቀስ ብለው መሄድ እንደዚህ እንትን እንዲሉ መጀመሪያ test ኡን respiratory test ኡን ማሰራት ይኖርባቸዋል።
መልካም። እንደው ተያያዥ የሆኑ ሌሎች ጥያቄዎችንም እንያቸው። ለምሳሌ የተለያዩ አይነት የጤና ችግሮች ያሏቸው ሰዎች ስፖርት መስራት፣ እንደዚህ አይነት ታላቁ ሩጫን አይነት የመሰሉ መሳተፍ ሊፈልጉ ይችላሉ። እንደነዚህ አይነት ሰዎች ለምሳሌ የመገጣጠሚያ ችግር ኖሯቸው መስራት ቢፈልጉ፣ መሳተፍ ቢፈልጉ ምንድን ነው የሚያደርጉ?
ስለዚህ አሁን ጥሩ ነው። አሁን ሁሉም አይነት ህመምና በሽታ አሁን በሰለጠነው ዘመን ሁሉም የራሱ specialty አለው። አሁን የመገጣጠሚያ ህመም ያለው ሰውም የአጥንትና መገጣጠሚያ ሐኪም specialist ኦች አሉ። እነሱ አይቶ ምክንያቱም አንድ አይነት ችግር አይደለም። ህመም እኛ ስለተሰማን ህመም አለ ብለን እንደመድማለን እንጂ ችግሩ የተለያየ አይነት ሊሆን ይችላል። ስለዚህ እንቅስቃሴ መገደብ ካለባቸውና ምን ያህል የሚለውን ለማየት ከዛ ሰውዬ ጋር እንትን ለማለት ከሰውዬ ወይ ከሴትየዋ ከበሽተኛው ጋር እንትን ለማለት ለማመጣጠን specifically ያም ሰው አይተን test ማድረግ አለብን። ሁሉም ሰው ያቁም አይባልም፣ ወይም ሁሉም ደግሞ ከባድ exercise ወይ ከአቅሙ በላይ ሰርቶ ይዳን ማለት አይደለም። Exercise መሰራትም ካለበት ቀስ ተብሎ ነው፣ በሰውየው ቅድም እንዳልነው tailor ተደርጎ ለሰውየው ለሚችለው ነው። ሁለተኛው ደግሞ እንደተባለው ያ በሽታ አሁን እኛ ሰዎች ስንናገር የመገጣጠሚያ ብለን ጠቅላላ አደረግ ነው። ብዙ አይነት የመገጣጠሚያ ችግሮች የትኛው ምንድን ነው በሽታው?
የሚለው
Arthritis ብዙ አይነት አሉ። ያ እንግዲህ የራሱ specialty ዎች ቢናገሩ ይሻላል ከኔ ይልቅና የልብ ህመም ምንም እንደዛ ነው። ግን ቅድም እንደጠቀስነው ምንድን ነው ምን ያህል exercise ይችላሉ የሚለውን test ማድረግ ይቻላል። ለማንኛውም ሰው test ማድረግ ይቻላል። ስለዚህ test አድርገን ከዛ በኋላ እነሱም በራሳቸው ሊያውቁ ይችላሉ። አሁን ሴትዮ እኮ ራሷን የተወሰነ አውቃለች።
ሰውነትን ማዳመጥ ይቻላል።
ይቻላል። አዎ፣ ዳገት ስወጣ ነው የሚከብደኝ አለች። ስለዚህ እንግዲህ ምን ያህል ትችላለች የሚለውን ደግሞ የእሷ ይሄ እንዳለ ሆኖ complaint ቷ ከባለሙያ ድጋፍ ደግሞ አግኝታ test ኡን አሰርታ ማወቅ ትችላለች። እንደዛ ማድረግ ይቻላል።
በጣም ጥሩ። ተጨማሪ ነገሮችንም እናንሳ። ለምሳሌ በሩጫ ወቅት አሁን ከሩጫው በፊት የሚሆኑ ቅድመ ዝግጅቶች ላይ ነው እያነሳን ያለ ነው። ምን ምን ጥንቃቄዎች፣ ምን ምን ጉዳዮች ትኩረት እንሰጣለን የሚለው ነው እያነሳን ያለ ነው። በሩጫ ወቅት ሊገጥሙ የሚችሉትን ነገሮች እንመልከታቸው። ለምሳሌ አሁን እንደተነሳው ምንም አይነት ልምምድ ሳያደርጉ የሚሮጡ ሰዎች ሊኖሩ ይችላሉ። ምንም አይነት ልምምድ ሳያደርጉ ስፖርት የሚሰሩ ሰዎች ሊኖሩ ይችላሉ። በወቅቱ ወይ ውጤታማ ሊሆኑ ይችላሉ፣ ወይም ደግሞ እንደተባለው ውጤታማ የማይሆኑበት አጋጣሚም ይፈጠራል። ምን ምን አይነት አደጋዎች ሊኖሩ ይችላሉ? ከአደጋ አንጻር እንመልከተው እስኪ።
እሺ፣ ጥሩ ነው። ወደ ታላቁ ሩጫ እናምጣውና ይህን እንትን እንግዲህ እኛም በሕክምና እንግዲህ ከታላቁ ሩጫ ጋር 6-7 ዓመት ሰርተናል። ከዚያ መጀመሪያው ጀምሮ join ባናረጋቸውም እና በተለያየ ጊዜ የምናያቸው ነገሮች አሉ። ከዛ ከምናያቸው አደጋዎች ተነስተን ቅድመ ጥንቃቄዎችን በመምከር፣ አስቀድሞ exercise በማድረግ፣ ቅድም ህሊና እንዳለችው ከሩጫ በፊት፣ በሩጫው ጊዜ፣ ከሩጫው በኋላ የሚመጡ ነገሮችን በማስተማር አሁን ሰውን reach out እያደረግን የተሻለ እንትን እያመጣን ነው። ግን እንደተባለው ሩጫን እንግዲህ የዛን ቀን ብቻ ለ fun መጥቶ የሚሮጥ ብዙ ሰው አለ፣ አይመለስም። ይምጡ፣ ሁሉም enjoy እንዲያደርግ ደስ ይለናል። ግን ከዛ በኋላ ምን ሊመጣ ይችላል የሚለውን ደግሞ ስናይ ብዙ ጊዜ ሩጫ ላይ የሚያጋጥመን ተዘጋጅተንም ሊኖር ይችላል ብለን አሁን እንግዲህ prepared ሆነን ራሳችን አዘጋጅተን ከ material አንጻር፣ ከሆስፒታል communication አንጻር ብንገባው ብዙ ጊዜ የመውደቅ አደጋዎች ናቸው በጣም የሚያጋጥሙ። አንዳንድ ሰዎች ድካም ካለ ሰው በመሀል ላይ ራሱ አቁሞ ሊወጣ ይችላል፣ ወይ ደግሞ ቀስ እያለ በሩጫ ከጀመረ ቀስ እያለ በ walk ም ሊጨርስ ይችላል። ግን ብዙ ጊዜ የመድከም፣ የመዛል፣ አንዳንድ ጊዜ ደግሞ አብሶ እንትኖች አሁን የታላቁ ሩጫ ይሄኛው የደረሰው የእንትኑ 10 ኪሎ ሜትር ነው። ግን ረጅም ሩጫዎች አሉ። ለምሳሌ ሐዋሳ ላይ የምናደርገው half marathon ና ማራቶን አለ። 21 እና 42 ኪሎ ሜትር እነዚህ በጣም ረጃጅም ናቸው እና በዚህ ጊዜ የፀሐይ የ temperature መለያየት ሲኖር በጣም ሰውነት dehydrated የመሆን የመድከም ነገር ይኖራል። ፈሳሽ በደንብ ካልተወሰደ፣ አንዳንድ ሰው ደግሞ ከስፖርት በፊት ምንም ነገር ባልበላ ነው የሚሻለኝ በሚል እንትን ስለሚገቡ የስኳር መጠን ከቀነሰ በጣም የመፍዘዝ የመድከም ነገር ሊኖር ይችላል። እነዚህ ናቸው የሚያጋጥሙን በብዛት። እነዚህንም ለማከም ነው ተዘጋጅተን የምንገባው።
በጣም ጥሩ፣ እንመለሳለን። ሌሎች ነጥቦችንም መስመር ላይ ሌላ ደዋይ ያሉን። Hello፣ ጤና ይስጥልን።
Hello፣ እንዴት ናችሁ?
ጤና ይስጥልኝ። እንዴት ዋሉ?
ፕሮግራማችሁን እየተከታተልኩ ነበርና እኔ በጣም walk ማድረግ እወዳለሁ፣ መሮጥ እወዳለሁ። ከተወሰነ ጊዜ በኋላ ተረከዜንና ቀኝ እግሬን
ድምፆ ጥርት ብሎ አይሰማም። ምናልባት ቴሌቪዥን አልዘጉ ይሆን?
ዝጋው።
እስኪ ይዝጉ ቴሌቪዥኑንና ይቀጥሉ እስኪ።
እኔ walk ማድረግ እወዳለሁ፣ መሮጥ እወዳለሁ።
እሺ፣ መሮጥ ይወዳሉ?
አዎ፣ እና በጣም ሰውነቴ በቃ ቀንሶ ደህና ሆኜ ነበርና መሀል ላይ አንድ 15 ቀን ሊሆነኝ ነው ቀኝ እግሬንና የቀኝ መቀመጫ ላይ ውስጡን አመመኝና መሄድ አልቻልኩም። እና ስፖርቱን አቆምኩኝና ችግሩ ምንድን ነው? ወደ ሕክምና መሄድ አለብኝ? ስፖርቱ ያመጣብኝ ነው ወይ ብዬ ልጠይቃችሁ ነው።
እሺ፣ ጥሩ፣ ጥያቄያቸው ግልጽ ነው። ስለዚህ እናሰናብት። በጣም ጥሩ፣ እናመሰግናለን። ጥያቄው ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። መልካም። የእሳቸውን ጥያቄ እዚሁ ላይ መመልከቱ ጥሩ ይመስለኛል።
እሺ፣ እንግዲህ ስፖርት እወዳለሁ እየሰራው እያለ ግን ከ2 ሳምንታት በፊት ህመም መጣብኝ ነው። አሁን እንዳልነው ነው። እኛ አንድ ነገር ህመም ሲመጣ መገጣጠሚያችን አመመን ወይ ተረከዛችንን ብለን እንደመድመዋለን። ስለዚህ ይሄ ህመም ከየት መጣ የሚለውን ባለሙያ ጋር ሄዶ መታየት ግዴታ ነው። ስለዚህ ለጥያቄያቸው መልስ ሐኪም ቤት መሄድ አለብኝ ወይ ለሚለው አዎ ነው። ሩጫው ላይ ሩጫ ሳይሆን walk ነው እሳቸው ያሉት። በእርግጥ walk እያደረጉ አደጋ ደርሶ ነው ወይ እግራቸው የመታቸው ነገር አለ ወይ ግልጽ የሆነ ነገር የለም ወይ እሳቸው አላወቁትምም ሊሆን ይችላል። ስለዚህ እንዲያውም እንዲህ አይነት ነገሮች ሲከሰቱ ህመም ካለ ለጊዜው እየሰሩ የነበረውን እንቅስቃሴ ማቆም ነው ለመጀመሪያው። አንዳንድ እንትኖችን እረፍት ምናምን ወስዶ ቤት ውስጥ የማይመለስ ከሆነ ወዲያ ወደ ባለሙያ መታየቱ ይመከራል።
እረፍት ተወስዶ የሚመለስ አይነት አለ ማለት ነው።
አንዳንድ ጊዜ strain ሲሆን just በጣም ድክም ሲለን ያንን ማለት ነው እረፍት በመውሰድ ውሃ በመጠጣት exercise ኡ እንግዲህ ከለመድነው በላይ ሰውነታችንን push አድርገነው ከሆነ ሩጫ ላይ ይሄ ስለሚያጋጥመን አንዳንድ ጊዜ እናሳርፋቸዋለን። ዝም ብለው ሯጮች ብቻ trained አትሌቶች የምንላቸው ሩጫው ላይ እንግዲህ የሩጫው ማህበረሰብ ሰፊ ነው። ህሊናም ቅድም እንደጠቀሰችው ቤተሰባችን ሰፊ ነው እና አትሌቶችም well trained የሆኑ አትሌቶችም ይመጣሉ እና አንዳንድ ጊዜ እንደዚህ አይነት የሰውነት ጡንቻ መሸማቀቅ የሚሆን ሌላ አይነት ድካሞች በሚመጣቸው ጊዜ ያው እነሱ እውቀቱም ሳላቸው አርፈው ረፍት አድርገው ይቀጥላሉ። ሌሎቹንም በዛው ረገድ እንትላቸዋለን።
በጣም ጥሩ ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። ሩጫ ለጤና የዛሬ ዝግጅታችን ርዕስ ነው። ዝግጅታችን እየተከታተላችሁ ጥያቄዎቻችሁን፣ ተሞክሯችሁን እያጋራችሁን አብራችሁ እንድትቆዩ አሁንም እንጋብዛለን። ካፍታ በኋላ ተመልሰን እንመጣለን።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የጉሊት ንግዴን አሻሽዬ ሕይወቴን ለመቀየር ከማን ልበደር?
ነዳጅ ለመቅዳት ብር ጎደለ። ምን ተሻለ?
አነሰ በዛ ሳልል ከደሞዜ ቆጥቤ ትምህርቴን እንዴት ላሻሽል?
ችግርን አቅልሎ ሕይወት የሚቀይር አዲስ የዲጂታል ፋይናንስ አገልግሎት በቴሌብር። ቴሌብር መላ፣ የገንዘብ ክፍተትን በክብር የሚሞላ፣ ያለምንም መያዣ የሚያበድር አስተማማኝ መላ። ቴሌብር እንደ ኪሴ። ግብይት ላይ እንዳሉ በቂ ገንዘብ ካልያዙ ምንም ሳይጨነቁ የሚፈልጉትን ያዛሉ። የጎደሎትን ብር በቴሌብር እንደ ኪሴ ይከፍላሉ። ቴሌብር ሳንዱቅ፣ ጠብታ ውሃ በርሜል ይሞላል። በቴሌብር ሳንዱቅ በወለድና ያለወለድ ከ1 ብር ጀምሮ በየዕለቱ መቆጠብ ይቻላል። ቴሌብር መላ፣
ክፍተት የሚሞላ።
ቴሌብር እንደ ኪሴ፣
የግብይት ዋሴ።
ቴሌብር ሳንዱቅ፣ የፋይናንስ አገልግሎት ለሁሉም።
ውጥን የሚያደምቅ
ኢትዮ ቴሌኮም።
ተመልሰናል ተመልካቾች። በውስጥ መስመራችን በርከት ያሉ ጥያቄዎች እየደረሱን ያሉት፣ ከነዛ መሀል በተደጋጋሚ የተነሳ አንድ ጥያቄ አለ። ዶክተር ወደ እርስዎ ነው ይህንን ጥያቄ የማመጣው። የኩላሊት ችግር ያለበት ሰው ያው የተለያየ አይነት ሊሆን ይችላል ብዬ ገምታለሁ። እንደው መሮጥ ይችላል ወይ የሚል ጥያቄ አንስተዋል። ማለት ይህንን ሲሉን እንግዲህ በሐኪም የታወቀ ተመርምሮ ችግሩ የኩላሊት የተለያየ አይነት የኩላሊት ችግር መሆኑ የታወቀ ለማለት ይመስለኛል። ይቻላል?
እሺ፣ ያው መልሳችን አሁን ለዚህ የሚሆነው አንድ አይነት ነው። እንግዲህ አንድ በሽታ አንድ ኦርጋን፣ ኩላሊት ማለት አንድ የምንድን ነው የሰውነት ክፍል የኦርጋን ምንለው ነው አይደል? ወይ system ነው። ያ ተጎዳ ማለት እንግዲህ ያን ጉዳት ያመጣው ምንድን ነው? በጊዜ ቶሎ የሚመለስ አይነት ነው ወይ? እንደዚሁ የኩላሊት ስፔሻሊስቶች አሉ በሀገራችን፣ ሕክምና የሚሰጥበት ቦታዎችም አሉ። እንደዛ ነው። አሁን እኛ የምናስበው እንግዲህ አንድ ሰው ኩላሊቱ fail አድርጎ dialysis የተደረገ ለህይወቱ ያንትን ካለ ያን ብቻ የኩላሊት በሽታ ብለን ልንገምት ልናስብ እንችላለን። ግን የኩላሊት በሽታ በራሱ ሰፊ ነው። አሁን ስፔሻሊስቱ አይቶ ያ ሰው ምን ላይ ነው ያለው የሚለው ማለት ቀን ተቀን እንቅስቃሴያቸው ምንም affect ሳያደርግ በሚኖሩ ከበሽታው ጋር እንትን ያሉ ሰዎች ሊኖሩ ይችላሉ። ስለዚህ እነሱን እንግዲህ በቻሉት መጠን ቢንቀሳቀሱ አትንቀሳቀሱ አንላቸውም። በበሽታው እየገፋ እንቅስቃሴ በሚገድብበት ጊዜ ከሆነ ደግሞ ከእንቅስቃሴው ከስፖርቱ ይልቅ የሚያስፈልጋቸው የመጀመሪያ ሌሎች ሕክምናዎች የሚኖሩ ከሆነ እሱ ማስቀደም ነው። ስለዚህ አሁን መልሳችን ምንድነው? እንደ በሽታው አይነት ስፔሻሊስቱ አይቶ የአንድ የበሽታውን ደረጃ ለዛ ሰው የሚመጥነውን ነገር መምከር ነው ያለበት። አሁን እዚህ ጋር መተን ሁሉም ኩላሊት በሽተኛ ይሩጥ ሳለን ነገ ተነስቶ እንዲሮጡ ማበረታታት አንችልም አይደል? ከሰው ሰው ይችላል፣ ይደክማቸዋል፣ የማይችሉም ይኖራሉ።
የሚያመጣውም አደጋ ሊኖር
ካልጋ መውረድ የማይችሉም ስላሉ ማለት ነው። ስለዚህ እሱም ሰፊ ነው፣ የተለያየ ነው። ግን በሐኪም ታይተው ያሉበት ደረጃ ታይቶ ለአቅማቸው የሚመጥነውን እንቅስቃሴ እንዲያደርጉ እንትን ይባላል። ወደ ታላቁ ሩጫ መምጣት ፈልገውም ከሆነ ደግሞ ታላቁ ሩጫም ያው screening አለው፣ የጤና ከ2-3 ቀን በፊት የሚደረገው check መደረግ ከባለሙያዎች ጋር መመካከር ይቻላል።
በጣም ጥሩ። አሁንም መስመር ላይ ደዋይ ያሉን እናስተናግድ። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ጤና ይስጥልን። እንዴት ዋሉ?
እግዚአብሔር ይመስገን፣ ሰላም ናችሁ?
ደህና ነን ይመስገን።
ዶክተርን መጠየቅ ፈልጌ ነበር። እኔ የስኳር ታማሚ ነኝ።
እሺ።
እና ቢያንስ አንድ 13 ዓመት ይሆነኛል።
ስራዬም የጽህፈት ስራ ነው እና ብዙ ጊዜ በቁጭታ ነው የማሳልፈው። አሁን ላይ ጉልበቴን ያመኛል፣ እግሬን አካባቢ በቃ የመሸምቀቅና የብርድ ስሜት አለው እና ክብደቴም እየጨመረ ሆነ እለት ከእለት ማለት ነው። እና እንዴት አይነት የስፖርት አይነት ነው መስራት የምችለው የሚለውን ነው። ኢንሱሊን ተጠቃሚ ነኝ እና ቢረዱኝ ብዬ ነው የምክር አገልግሎት።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
ጥያቄው ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። እሺ፣ ክብደት ጨምሯል ብሏል። እሱን በደንብ ሳንጠይቅ ነው ያሰናበት ናቸው አንጻራዊ ነው ብዬ ነው።
አይደለ?
ክብደት ጨመረ ሲባል ለእድሜም ለምንም ቢጠየቅ ጥሩ ነበር።
ካሉበት ጨመረ አዎ፣ እንግዲህ ስኳር በሽታ ጠያቂያችን ስኳር በሽታም አላቸው። ስኳር በሽታ ባይኖርም ሌሎች ለማንኛውም ክብደት ለጨመረ ሰው እንግዲህ ቀለል ያለ exercise ሰውነታቸው በሚችለው walk ሊሆን ይችላል፣ jog ወይ running፣ aerobics፣ ምንም በምንም ቤታቸው ውስጥም ወይ ደግሞ ቅድም ህሊና ያለችው የ3 ኪሎ ሜትር walk ወደ ስራ ሲካሄድ፣ ከስራ በኋላ በማንኛውም ሰዓት ቀለል ያሉ እንቅስቃሴዎች ይመከራሉ። ህመሞች እንደዚህ ካሉ ግን ቅድም እንዳልነው ያ ህመም ከየት መጣ፣ እንዴት ነው፣ አሁን ብንሰራበት ምን ይሆናል የሚለውን ግዴታ ባለሙያ ጋር ማሳየት ግድ ነው። አሁን በስልክ ብቻ ስኳር በሽታ ያለኝ ክብደት ጨመርኩ ስለተባለ ሙሉ አጥጋቢ መልስ መስጠት ሊከብድ ይችላል። እንቅስቃሴ ያስፈልጋሉ፣ ያው ያስፈልጋል። ደዋያችን እንደነገሩን ደግሞ ቁጭ ብዬ ነው የጽህፈት ስራ የምሰራው አሉና ቀኑን ሙሉ ቁጭ በማለት ብዙ ጊዜያችን የምናሳልፍ ከሆነ ያው ለሰውነታችንም ያጥሩ አይደለም። የተወሰኑ እንቅስቃሴዎች ወይ ከስራ ደርሶ መልስ ወይ ጠዋት ላይ ወይ ማታ በሚቻለው አቅም ይመከራል። ለማንኛውም ሰው ይሄ ይመከራል።
ምናልባት
መሀልም አዎ፣ ወይ ቅድም ደግሞ እናንተ ባለሙያ እንዳደርገው በሌሊት ተነስቶ መሮጥ ሰው በሚችለው በአቅሙ እንዲያደርግ ይመከራል። ከሰውነቱ ጋር ግን ምን ያህል ይጣጣማል የሚለውን ያን ደግሞ ግዴታ ባለሙያ ማማከር ግድ ነው።
ከቁመት፣ ከክብደት፣ ከእድሜ ከመሳሰሉት ጋር ሁሉ
ሰው ባለሙያ ስንል ለስኳር በሽታቸው ያው diabetologist ወይ endocrinologist የራሱ specialty ያለው እነሱ ሊሆን ይችላሉ። ግን አሁን BMI ያቸው ታይቶ ምን ያህል ክብደት ጨመሩ፣ ያው ክብደትን በ BMI ነው እንትን የምንለው፣ በክብደቱ መጠን ብቻ ሳይሆን ከቁመት ልክ ጋር እሱን ራሳቸውም calculate አድርገው አሁን የቴክኖሎጂ ዘመን ነው፣ ራሳቸውም አይተው ምን ያህል ላውርድ፣ ምን ያህል ልቀንስ የሚለውን አመጋገብም አሁን እንግዲህ ስኳር በሽተኛ ናቸው። ለስኳር ታማሚ የሚፈቀዱ ነገሮችን ብቻ በመውሰድ እንደዚህ እንዲያስተካክሉ ነው የምንመክረው።
በጣም ጥሩ። የዚህ የ3 ኪሎ ሜትር የእግር ጉዞ የማድረግ ልምምዶችን በጣም እንደምታበረታቱ ወይም እንዲህ አይነት ስራ የሚሰሩትን ቴክኖሎጂ በመጠቀም ይሄንን አይነት ልምምድ እያደረግን ነው፣ ከሩጫው በፊት ራሳችንን እያዘጋጀን ነው የሚሉ ሰዎች እንዳሉ ቀደም ሲል ገልጸውልናል። እንደው እነሱ ለማበረታታት የታሰበ ነገር ይኖር ይሆን?
የዚህ የ3 ኪሎ ሜትር እንደ challenge ያደረግነው ያው ለሩጫው አረግነው እንጂ በሁል ጊዜ የሚቀጥል ነው የሚሆነው። ስለዚህ የህይወት ዘይቤ እንዲሆን ከሩጫውን ባለፈ በየቀኑ የሚያደርጉ ሰዎችን እና ብዙ ብዙ walk ያደረገና ያጠራቀመን ሽልማት እንሰጣለን። አሁን የምንሸልመው እስከ ሩጫው ድረስ ያው target ማድረግ ስላለብን እስከ ሩጫው ድረስ ብዙ walk አድርጎ ያጠራቀመውን ይሆናል። ግን በቀጣይነትም እንዲህ እየተከታተልን ሰዎችን ማበረታታት፣ አንዳንዴ ሰው እንደ ልምድ እስኪያደርገው ድረስ ትንሽ እንደ ባህል እስኪሆን ድረስ ትንሽ መደጋገፍ ስለሚያስፈልግ እንደዛ እስኪሆን ትንሽ እናበረታታለን።
እንደው ምንድነው ሽልማቱ? መቼስ እንዴት ነው የሚሆነው? ግልጽ ማድረግ ጥሩ ይመስለኛል።
ልክ ነው። ሽልማቶቹ እንግዲህ የመሮጫ ቲሸርት ሊሆን ይችላል፣ ሌሎችም ለ walk ለማድረግ የሚጠቅሙ ነገሮች ሊሆኑ ይችላሉ። እነሱም በሂደት እናሳውቃለን።
በጣም ጥሩ። ስለዚህ 3 ኪሎ ሜትር walk እያደረጋችሁ ያላችሁ ቀጥሉበት። ምናልባት ተሸላሚ ልትሆኑ የምትችሉበት እድል አለ። ይሄንን ደግሞ በተፈጠረው ቴክኖሎጂ ተጠቅማችሁ አሳውቁ።
አሳውቁ። ቴሌግራም ላይ አንድ group አለን፣ Great Ethiopian Run 3 ኪሎ ሜትር walk challenge የሚል፣ እሱ ላይ ገብተው እዛ ላይ ከላኩልን ቀላል ነው፣ ብዙም የሚከብድ አይደለም። በዛውም ከኛ ጋር እንተዋወቅበታለን።
በጣም ጥሩ። አሁንም ሌላ ደዋይ ያሉን እናስተናግድ። Hello፣ ጤና ይስጥልን።
አቤት።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን ሰላም ነው።
ደህና ነን ይመስገን። እስኪ ጥያቄ ተሞክሮውን እንጋራ።
Okay፣ አይ እያየሁ ነበር። ከዚህም በፊት ስከታተል አምልጦኛል። Sinus
ትንሽ ድምፆ እየራቀን ነው። ቴሌቪዥን አልተዘጋ ይሆን?
ዘግቻለሁ።
እስኪ ቀጥሉ።
Sinus አለብኝ።
እሺ።
የሆነ ጊዜ እንቅስቃሴ አድርጌ ነበረ እና ያው ጥሩ ነበረ እንቅስቃሴ፣ ያው በየጊዜው እየቆየ እየቆየ ነው የሚነሳብኝ። ያው በምክንያት ነሳብኝ እና ያው አዋራ ቤት እንደዚያን ነገር ነው።
እና በፊት ታይቼ ነበረና ብዙ አይደለም፣ በቅርብ የጀመረ syrup ሰጥቶኝ ከዛ እሱን ተችቼ በቅርብ እንደውም አስቸግሮኝ ታክሜ ነበረና የሚነፋውን ይሄ salbutamol አዞልኛል እና አልወሰድኩም። እና እንቅስቃሴ ይመከራል ወይ በመታከም ይቻላል የሚለውን ነው ለ sinus ታማ።
Sinus።
አዎ፣ በእንቅስቃሴ normal ስፖርት በመስራት የሚል ነገር ነው ወይስ ሕክምና ነው እንደዛ ብለውን ጥያቄ ለማየት ነበር።
እሺ፣ እናመሰግናለን። ጥያቄያቸው በተወሰነ መልኩ መሰማት የቻለ ይመስለኛል።
አልተሰማኝም፣ ይቅርታ ወይ
አልተሰማም። እሺ፣ እንደው እኔ በሰማሁት ልክ sinus በተለያየ ጊዜ እንደሚቀሰቀስባቸው ነግረውናል። የሚቀሰቅሱባቸውን ነገሮችም አቧራና የመሳሰለው ነገር በሕክምና ልታከመው ወይስ በስፖርት መስተካከል ይችላል የሚል አይነት ጥያቄ ነው። እንደው ጠቅለል ሳደርገው እና በተረዳሁት መልክ ሳቀርበው።
እሺ፣ እንግዲህ sinus፣ sinusitis በተለምዶ የምንለው sinus እሱም እንደ ቅድም ልክ አስማ ላይ እንዳልነው ከራሱ allergy component ያለው በሽታ ነው እና ሙሉ ለሙሉ በስፖርት እናጠፋዋለን ማለት አይቻልም። በሕክምናም እንደተባለው የሚያብስቱ ነገሮች መቀነስ አንዱ ሆኖ ሳለ ስሜቶች በሚሱበት ጊዜ ደግሞ መድኃኒት ሊያስፈልገው ይችላል። ይህን እንዳልነው አሁንም የራሱ ከአንገት በላይ ስፔሻሊስቶች፣ ENT ስፔሻሊስቶች አሉ። ደዋያችን ታይተው ለሳቸው የሚያስፈልገው መድኃኒት፣ የሚያስፈልገው ምክር ሊያገኙ ይገባል። እንደ ጤና ዘይቤ ግን እንቅስቃሴ ማድረጉ ይመከራል። ያው የሚያብስባቸው ነገር አጥፍተው ቀስ ብለው ቢንቀሳቀሱ የሚከለከል ነገር የለውም። ግን አሁን ጥያቄው ልታከም ወይስ ስፖርት ብቻ ልስራ ለሚለው ግዴታ ሁለቱ መደረግ አለበት። መታከም ግድ ነው። መታየት መታከም ግድ ነው። በሚያስፈልገን እንትን እንቅስቃሴ ደግሞ በአቅማቸው እንዲሰሩ እንመክራለን።
በጣም ጥሩ። ሌሎች ነጥቦችን ወደ ኋላ ላይ እንመለስባቸዋለን። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። ሩጫ ለጤና የዛሬው ዝግጅታችን ትኩረት ነው። ከዚሁ ጋር በተገናኘ የጽሁፍ መልእክት አዘጋጅተናል። እሱ እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ለአንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶንም ስለ እናንተ።
ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
ከጽሁፍ መልእክታችን ተመልሰናል። ተመልካቾች፣ ጤናው ቤቶ ዝግጅታችን አሁንም ይቀጥላል። 011 551 2080 የስቱዲዮ ስልክ መስመራችን ጥያቄዎቻችሁን እያስተናገድንበት ያለ የመስመር ቁጥራችን ነው። መደወል ይቻላል። ተሞክሮ ጥያቄ ማቅረብ ይቻላል። ወደ ጉዳያችን እንመለስ እስኪ። እስካሁን ከሩጫ በፊት የሚኖር የቅድመ ዝግጅት ሁኔታ እንዲሁም በሩጫ ወቅት ያለውን መደረግ ያለባቸውን ጥንቃቄዎችና ሊያጋጥሙ የሚችሉ ሁኔታዎችን አይተናል። አሁን ደግሞ ከሩጫ በኋላ ብዙ ጊዜ የምንሰማው ነገር አለ። ስትራፖ ያዘን ይላሉ። ምን ማለት ነው? እንደሱ ሲሆንስ ደግሞ ምንድን ነው ሰዎች ሊያደርጉ የሚችሉት? ምናልባት በንጋታው ሊሆን ይችላል ወይም ከዛ በኋላ ባሉ ቀኖች ሊሆን ይችላል እንደዚህ አይነት ነገር ሊከሰቱ የሚችሉት።
እሺ፣ እንግዲህ ስትራፖ በተለምዶ ብለን የምንጠራው ያው ግዴታ ሩጫም ባይሆን ከተለምዶ ወጣ ያሉ እንቅስቃሴዎችን ስናደርግ ይከሰታል። ለምሳሌ ደረጃ የማንወጣ ሰዎች ረጅም ደረጃ ከወጣን በኋላም በነጋታው ሊከሰትብን ይችላል እና ይሄ በጡንቻዎቻችን ላይ lactic acid የምንለው የሰውነት እንትን by-product ሲጠራቀም ነው። So ያን ለማጥፋት እንግዲህ ከቀናት በፊት እንቅስቃሴዎቹን ማስለመድ፣ የሚመጣበትን system እንትን እያልን እንድንሄድ፣ ሁለተኛው ውሃ በደንብ መጠጣት በእንቅስቃሴ። አሁን ታላቁ ሩጫ ላይም እንግዲህ ያው ብዙ ነገር አላነሳ ነውም እንጂ ከብዙ አጋሮቻቸው አንዶቹ ውሃ የውሃ እንትኖች ናቸውና ብዙ ውሃ መጠጣት፣ hydrate ማድረግ ይለመዳል።
ከሰውነት ፈሳሽ በብዛት መወገድ።
የወጣውን እሱ መተካታ። ሌላኛው ደግሞ ሁልጊዜ ከሩጫ ጋር ልክ እኛ ጤና ተዘጋጅተን እንደምንሄደው የማይቀሩ ምንድነው የማሳጅ ባለሙያዎች አሉ። እዛው እነዚህ የተሸማቀቁ ብዙ የሰሩ ጡንቻዎችን ማሳጅ አድርገው ወዲያው ከሩጫው በኋላ የሚያስፈልገውን አሻሽተው እንትን ይሉላቸዋል። ይሄ ማድረግ ነው። ሌላው hydrate ማድረግ፣ ማረፍ፣ በተቻለ ደግሞ የዛን ቀን ብቻ ከሆነ ያን እንቅስቃሴ ከሰራ ነው ምናልባት በሚቀጥሉት ቀናትም ቀለል ቀለል ያሉ እንቅስቃሴዎችን መስራት ቶሎ ህመሙ ስሜቱ እንዲጠፋ ይረዳናል።
በጣም ጥሩ። ሌላው ከዚህ ከስፖርትን የህይወታችን አንዱ አካል ማድረግ፣ ዘይቤ ማድረግ፣ እንደ ልምድ መያዝ የሚል ነገር አለ። ልጆችን በተለይ እንደዚህ አይነት የሩጫ ውድድሮች ላይ እንዲሳተፉ ማድረግ ምናልባት ለቀጣይ ህይወታቸው የህይወት ዘይቤ እንዲያደርጉት ሊጠቅም ይችል ይሆናል። በጾታም አሁን ሴቶች ብቻ የሚሮጡበትም እንሰማለን። እንደው ምን ጥቅም አለው ይሄ? እነዚህ የህይወት ዘይቤ ለማድረግ ያላቸውን ጠቀሜታ አብረን እንየው እስኪ።
እንዳልከው አዎ የሴቶችም ሩጫ አለን በየአመቱ የምናደርገው ሴቶች ብቻ የሚሮጡበት። ጥቅሙ ምንድን ነው? አንድ ላይ መሮጥ እርስ በርስ motivate ያደርጋል። የእኛ ሩጫ ከአንድ ቀን በላይ እንዲሄድ ነው የምንፈልገው እና ለሩጫው ሲዘጋጁ ከሩጫው በኋላ አብሮ ቁጭ ብለው ሲያወሩበት ከዛ ቀጥለን እንደገና እንቅስቃሴውን እንቀጥል ብለው ሲሉ ይሄ ማህበራዊ ግንኙነቱንም አብሮ ደግሞ በአንድነት ሆኖ ውድድሮችን ማድረግንም ሩጫዎች ማድረግንም exercise ማድረግንም ማንኛውንም exercise ማድረግንም ያበረታታልና ለዛ ነው የተለያየ category የምናደርገው። እንዳልኩ የህፃናቱ አለ፣ አንተም እንዳልከው የአዋቂዎቹ አለ። ርቀቱን 5 ኪሎ ሜትር፣ 10 ኪሎ ሜትር፣ ግማሽ ማራቶን፣ altitude ኡ ከፍ ያለ ዝቅ ያለ፣ እንጦጦ አሁን በጣም ከፍ ያለ ቦታ ነው።
ቀዝቃዛ ነው፣ ነፋሻ አየር አለው።
ቀዝቃዛ ነው። የሳምንት አየር ነው ቀይረን የምንመጣው የሚሉ አሉ እዛ ሲሄዱ የእኛ ሩጫ ላይ ሲመጡ እና እሱን የተለያየ ማድረጋችን ሰዎች በተለያየ ሁኔታ ራሳቸውን challenge እንዲያደርጉ ከዛ ባለፈ ደግሞ አብሮ መሆንን በደንብ እንዲለምዱ እርስ በርስ እንዲበረታቱ ይጠቅማልና።
መልካም። እንደው ከዚሁ ከሩጫው ጋር በተያያዘ ያሉ ሌሎች ሀሳቦችን እናንሳ። በተለይ ይሄ በውድድር መንፈስ ሲሮጥ በጣም አላስፈላጊ የሆነ ፉክክር ውስጥ የመግባት ነገሮች ይኖራሉ። አንዳንድ ሰው እከሌማ ሊቀድመኝ አይገባም፣ እኔ ከሱ ኋላማ አልቀርም የሚል አይነት፣ እንደው ጥቅምና ጉዳቱን እንየው እስኪ።
እንግዲህ ህሊናም የነካካችው ነበረ። በአመታትም ታላቁ ሩጫ ላይ እንዳየነው ጥሩ መንፈስ competition ጥሩ ነው። የመጀመሪያው competition ወይም ፉክክር እኛ የምንመክረው ቅድም እንደተነሳው ሰው ከራሱ ጋር ቢፎካከር፣ በፊት ከነበረው አቋሙ፣ በፊት ይሮጥ ከነበረው እያሻሻለ ቢሄድ ጥሩ ነው። ከሰዎች ጋር healthy የሆነ ፉክክር ይኖራል። ታላቁ ሩጫ ላይ ብዙ አይተናል። ጓደኛሞች አብሮ መጥተው ማን ቀደመ ማን ወደኋላ ቀረ የሚለው በጤናማ መልኩ ጥሩ ነው። በአሁኑ አንደኛው ቀድሞ አንደኛው ሰነፍ ወደኋላ ብሎ ከሆነ ደግሞ በሚቀጥለው ሁለቱም እኩል የማሻሻል ወይ ወደኋላ የቀረው የመቅደም ነገር ሩጫው በአመት ውስጥ ብዙ ጊዜም ስላለ፣ አሁን ደግሞ በእንጦጦም በየሳምንቱም ስላለ፣ ባለፈው ሳምንት ማን በለጠኝ፣ አሁን ማን መጣ የሚለውን healthy የሆነ competition ን ምንድን ነው እናበረታታለን። ግን አንተ ያልከው ግዴታ እንትና ልብለጥ ምናምን የሚለው በሩጫም ሆነ በሌላ እንትኖች፣ በሌላ የህይወት እንትኖች ምንድን ነው መንገዶች ብዙ የሚመከር አይደለም። ራስን ላልሆነ ጫና ማስደረግ ይሆናል አይደል? ሁላችንም እንለያያለን። አሁን እያልነው ነው፣ ከጤናም ጋር ማነሳ ነው፣ ያው የጤናችን ሁኔታ እንደሚለያይ ሁሉ የጥንካሬያችን፣ ያተነፋፈሳችን፣ የስፖርት በስፖርት ብቻ በብዙ ነገር እንለያያለን አይደለ? ከአስተዳደግ፣ ከአካል ብቃት፣ ከብዙ ነገር እንለያያለን እና አብሮ train አድርጎ በየአመቱ እርስ በርስ መሻሻል አብሮ ጥሩ ነው፣ እንመክራለን። ግን እንዴት በለጠኝ ምናምን የሚለው psychological ወይ እንደዚህ stress ጫና ከመፍጠር ውጪ ብናበረታታው ወይም የሚጠቅም ተብለን አንልም። ግን ሊኖር ይችላል። ሰዎች የተለያየ የውድድር spirit ሊኖራቸው ይችላል። ሁሉንም እንዳመጣጡ እንቀበላለን።
እሺ፣ በጣም ጥሩ። ሌላው ምናልባት ሰዎች የሚወዱት አይነት እንቅስቃሴ ሊለያይ ይችላል እንደየሰው ፍላጎት። ሩጫ የሚወድ ይኖራል፣ ሌላ አይነት ስፖርቶች የሚወድ ይኖራል። ዋናው ነገር ልምድ አድርጎ እንዲቀጥሉ ማድረግ ነው የሚል ቀደም ሲል ተነስቷል። ከዚህም ጋር አያይዘን የምናነሳው ሀሳብ ካለን እኔ እስኪ።
ያው ሰውነት ምንም ነገር ስትሰጠው እንግዲህ ከሕክምናውም እንዲሁ ከሌላውም angle እንዲሁ ዝም ብለን እኛ አሁን ቢሮ ውስጥ ስናወራ የምንላቸው ነገሮች አሉ። ምንም ነገር ልምድ ካረከው ይለመዳል። Walk ማድረግም ልምድ ነው፣ መሮጥም ልምድ ነው። ማንኛውም አይነት እንቅስቃሴ ከልምድ የሚመጣ ነው። ስለዚህ እኛ የምናበረታታው walk የምናደርግ፣ jog የምናደርግ፣ እንሩጥም ብቻ ይሄ በየጊዜው የምናደርገውን ነገር consistently እናድርገው የሚለው ነው።
ቀጣይነት እንዲኖረው ማድረጉ
ቀጣይነት እንዲኖረው ማድረጉ ነው። ትንሽ የምናደርጋቸው ዛሬ 1 ኪሎ ሜትር ሰውነታችን walk ካረግን ነገ 2 ብንለው ይለምዳል። እየገፋ ነው እያስለመድ ነው እንሄዳለን። ሌሎች ሁኔታዎች ያሉትን የምናጣራቸውን የጤና ሁኔታ ምናምን እንዳለ ሆኖ ማለት ነው። እና ልምድን ግን ማድረግን በቀላል ጀምሮ መቀጠልን ነው እኛ በማንኛውም ሁኔታ ማበረታታት የምንፈልገው።
ከእንቅስቃሴ ጋር በተያያዘ እንደው የልብ ምት ፈጠን ፈጠን ማለት መቻል ይጠበቅበታል። የሰውነት በተቻለ መጠን እንቅስቃሴ ውስጥ መሆኑን መታየት መቻል አለበት የሚሉት አባባል አለ የሕክምና ባለሙያዎች። ከእሱ ጋር አያይዞ የትኛውም እንቅስቃሴ ሊሆን ይችላል ይባላል እና እሱን ትንሽ ዘርዘር አድርገን እንየው።
እንግዲህ እንቅስቃሴ በሌለበት ጊዜ ያለ ልብ ምት፣ resting heart rate፣ አሁን ለምሳሌ እኛ ያለ ልብ ምትና ተነስተን እዚያ አካባቢ መሮጥ ብንጀምር ያለ ልብ ምት እኩል አይሆንም። ያው ከእንቅስቃሴው ጋር የሚመጣው እንደ መርጨትና ሌሎች የሚያስፈልጉ እንትኖች ሰውነታችን እንዲያገኝ የልባችን በደቂቃ የሚመታው ቁጥር ይጨምራል። ይሄ normal ነው፣ physiological የምንለው ነው። ልብ ምታችን ይጨምራል፣ አተነፋፈሳችንም እኮ ይጨምራል። Respiratory rate የምንለው የትንፋሽ ቁጥራችን በደቂቃ ያለው እሱም ይጨምራል። እነዚህ normal physiology ዎች ናቸው። በእድሜ እና በጾታ ደግሞ እስከ ምን ያህል መሆን አለበት የሚለው አለ። ብዙ እንትኖች ላይ post ተደርጎ እናያለን። ለምሳሌ ጂም አካባቢ train የሚያደርጉ ሰዎች ሩጫ ማሽኖች ላይም ይለጠፋል። ለምሳሌ እድሜያችሁ ከዚህ እስከዚህ የሆነ በምትሮጡበት ሰዓት ልብ ምታችሁ ይሄን ያህል ሊደርስ ይችላል፣ ይሄን ያህል attain ማድረግ አለባችሁ የሚል አለ እና ይሄ normal physiology ነው። መልሱ።
ስለዚህ ያ የልብ ምት ፍጥነቱ እንዲጨምር ማድረግ የሚችሉ የትኛውም እንቅስቃሴ ማድረግ ከተቻለ ተንቀሳቀስም ማለት ይቻላል።
እንግዲህ ልብ ምት ስለጨመረ ብቻ ተንቀሳቀስን ማለት ይከብዳል። ማለት የተለያዩ አይነት እንቅስቃሴዎች አሉ፣ የተለያዩ muscle የሚያሰሩ። አሁን ሩጫ እንግዲህ በጣም የሚወደደው የሚመከረው ምንድን ነው? ብዙ ሰውነታችንን በአንድ ያሰራልናል። ጥሩነቱ እሱ ነው እንጂ ስፖርት ከተባለ እኮ ይህችን አንዷን muscle ብቻ ማሰራት ይቻላል አይደል? አንድ እጃችንን ብቻ እናሰራ፣ አንድ ክብደት ብቻ ብንይዝ አንድ እጃችን ነው የሚሰራው፣ አንድ muscle ኣችን ነው የሚሰራው አይደለ? ያንን ሁሉ ቁንጽል ከሚሆን ግን ሩጫ የሚመከረው ሙሉ ሰውነታችንን ለልብማችንም ላተነፋፈሳችንም እየጠቀመ ሙሉ ሰውነታችንን ሙሉ ጡንቻዎቻችንን ያሰራል። የምንመክረው በዛ ነው። ልብ ምቱ መጨመሩ ቁጥሩ ብቻ ጥሩ እንቅስቃሴ አድርገናል ለማለት ይከብዳል። ምክንያቱም ይሄም እንዳሰለጠን ነው። አሁን detail ላይ ላለመግባት ያው የልብ ስፔሻሊስቶችም አሉ፣ እነሱ more ቢያወሩት ያምራል ነው እንጂ አሁን ለምሳሌ በደንብ የሰለጠኑ አትሌቶች ልብ ምታቸው ከኛ resting heart rate ዝቅ ያለ ነው። ልባቸው ከብዙ exercise muscle ኡ ጠንካራ ሆኖ ስለሚያድግ፣ እጃችን ነው የምታክነው ልባችን አይደል? በደንብ ጠንካራ ሰውነች በደቂቃ ትንሽ መታ የሚያስፈልገውን ደም ታደርሳለች ለሰውነት። ይሄ በየቀኑ ከሚመጣ እንቅስቃሴ ከጥንካሬ ጋር የመጣ ነው። እንግዲህ እንደኛ ስፖርት ማንሰራ ደካሞች ደግሞ አንድ ቀን ብቻ ስለሮጥን ያለ ምታችን ስለጨመረ አሁን ዛሬ ስፖርት ሰራ ማለት አንችልም። ግን በጊዜ ሁልጊዜ ያን እንቅስቃሴ ብንጨምር ለስፖርት ይጨምራል። ሌላ resting heart rate ኣችን ደግሞ እየተስተካከለ እየቀነሰ ይመጣል።
መልካም። የማጠቃለያ ሀሳቦችን እናንሳና ዝግጅታችንን እንቋጭ። በተለይ ስፖርታዊ እንቅስቃሴ ማድረግ የህይወት ዘይቤያችን እንዲሆን የሚል ሀሳብ ደጋግመን እያነሳን ያለ ነው። ይሄንን ለማድረግ እንደ ግለሰብ በግለሰብ ደረጃ የሚጣል ኃላፊነት ሊሆን ይችላል። እንደ ማህበረሰብ ደግሞ ይሄ ነገር እንዲዳብር ምን አይነት ነገሮች መከናወን ይጠበቅባቸዋል የሚለውን እንመልከት እስኪ።
እንግዲህ አሁን ያሉ ጅምሮች አሉ፣ በየቦታው የምናያቸው በየሳምንቱ የሚደረጉ እንቅስቃሴዎች፣ በየወሩ የሚደረጉ የ mass ስፖርቶች አሉ። ቀላል ይመስላሉ፣ ግን impact ኣቸው በረጅም ጊዜ ስናየው በደንብ ለውጥ የሚያመጡ፣ ሰዎች እንደ እሁድ ጠዋት ወጥቶ በአካባቢ ያለ ቦታ ላይ መንቀሳቀስን መልመድ እንደ ባህል የሚሆን ነገር ነው። እነዚህ ነገሮች ጥሩ ማበረታቻ ናቸው በማህበረሰብ ደረጃ ስናስበው። ታላቁ ሩጫ ደግሞ እንደ ሩጫ አዘጋጅ በሚያደርጋቸውን ውድድሮች extension ኖሮት እንደዚህ ስልጠናዎችን ማዘጋጀት፣ ምክሮችን ቀድሞ መስጠት፣ እነዚህ ነገሮች ማድረጉ በማህበረሰብ ደረጃ በደንብ ጠቀሜታ ይኖረዋል። የተለያዩ ሰዎችንም ተደራሽ ያደርጋል። ከከተማ ውጭ ያሉትንም፣ አዲስ አበባ ላይ ብቻ ሳይሆን ከአዲስ አበባ ውጭ ያሉ ሰዎችም በያሉበት ሆነው እንቅስቃሴ እንዲያደርጉ ይጠቅማል። እነዚህ training tip ኦቹን ቀድመን ለሰዎች የምንልካቸው ማለት ነው። ስለዚህ እነዚህ ነገሮች እንደ ማህበረሰብ የአስተሳሰብ ላይ የሚያመጣው ለውጥ ይኖራል በረጅም ጊዜ።
በጣም ጥሩ። እንደው ምናልባት ዶክተር የመጨረሻ ሀሳብ እናንሳና በተለይ ልምምዶች በሚደረጉበት ጊዜ ያው ስፖርትን የኑሮ ዘይቤያችን አንድ አካል ማድረግ አንዱ ነገር ነው ብለናል። ያንን ለማድረግ ደግሞ በየጊዜው መለማመድ፣ በየጊዜው መስራት ይፈልጋል። በዚህ ጊዜ እግረ መንገዱን ለአደጋ ላለመጋለጥ መደረግ ያለባቸው ጥንቃቄዎች ካሉ አብረን እናያቸው። ለምሳሌ የምንሰራበት ቦታ ለአደጋ የማያጋልጥ ስለመሆኑ በምን መልኩ መጠንቀቅ ይፈልገናል፣ የምናረጋቸው አልባሳት እና የመሳሰለውን ነገር አብረን እንየው። ለድንገተኛ አደጋ እንዳያጋልጡን ከመስጋትና ከመጠንቀቅ አንጻር እነዚህን እናንሳ እስኪ።
ጥሩ ጥያቄ ነው። ምክንያቱም ስፖርት ላይ ያው ብዙ አደጋዎች ይከሰታሉ። ለዛም ነው እኛ ታላቁ ሩጫን አጅበን ሁሌ የምንሄደው። ከእነዚህ ቅድመ ጥንቃቄዎች ብለን በዋናነት የምናነሳው አንተ እንዳልከው የስፖርት አልባሳትን መምረጥ፣ ስፖርት አብሶ የጫማ የሩጫ ጫማ የሚባሉ running shoe የሚሏቸው አሉ። እነሱ መምረጥ፣ እግር ላይ ጉዳት እንዳይመጣ፣ በኋላ ላይ ህመም እንዳይኖር። በእርግጥ ታላቁ ሩጫ ላይም በባዶ እግራቸው የሚሮጡ ሻምፒዮኖች አሉን። እነሱም welcome። ግን የሩጫ ጫማ የሚባሉትን ቢያደርጉ በኋላ እግራቸው ላይ አጓጉል እንትን እንዳይኖር። ከቦታ አንጻር እንግዲህ ቅድም እየተነሳ ነበር፣ ሰዎች በጂም አካባቢ train ሊያደርጉ ይችላሉ፣ ውጭም ሊሮጡ ይችላሉ። ውጭ በሚሮጡበት ጊዜ ይበረታታል። Environment ኡ ጥሩ በሆነ አሁን እንጦጦ አካባቢ ያለው altitude ኡም ከፍ ያለ ነው፣ የሚታየው ነገርም ደስ ይላል። ለመንፈስ recreational እንትን አለው። ምናልባት ግን በጣም polluted በሆነ አካባቢዎች የሚኖሩ ሰዎች ያንን polluted የሆነ ማለት ከመኪና ከፋብሪካ የሚወጣ ብዙ ጋዝ ካለ ያንን ብዙ እንዳይስቡ ውጭ በሚደረግበት ጊዜ ያንን ቦታቸው avoid አድርጉ ይባላል። የኛ ሀገር በዚህ ረገድ ብዙዎቹ ቦታዎች ጥሩ ናቸው። ለመሮጫ የሚመረጡት ቦታዎችም ጥሩ ናቸው። እነሱ እንዳሉ ሆነው ሌላ ማዳለጥ slippery የሆነ surface እንግዲህ ክረምትና በጋ ላይ ይለያያል። ድንጋያማ ቦታዎች እነዚህ ወጣ ገባ ያላቸው፣ ብዙ ጊዜ ለታላቁ ሩጫ ከሚደረጉ ዝግጅቶች አንዱ እንግዲህ መንገዱን መቀየስና አዘጋጅቶ እሱን እንትን ማለት ነው።
ወጣ ገባ ነገር ያላቸው።
ሰዎችን ሊጥሉ ሊያደናቅፉ የሚችሉ ነገሮችን ብዙ ነገሮች ይስተካከላሉ። ያው ሰፊ ነው ዝግጅቱ። እሱ እንዳለ ሆኖ እነሱ ናቸው። በራሳችንን በምንሰራበት ጊዜ እንግዲህ ቦታዎች አካባቢዎችን መምረጥ፣ perspire ስናደርግ ላቦትን የማይዙ አይነት ልብሶች መልበስ፣ ጫማዎች እንትን ማለት ነው። ሩጫ በብዙ ረገድ ለዚህ ለዚህ ጥሩ ነው። ቀለል ባሉ ነገሮች ማድረግ ስለሚቻል ቅድም እንዳልነው እንደዛ አድርጎ ማስተካከል ነው።
ይቻላል። በጣም ጥሩ። በዚሁ እናጠቃል ወይስ የመጨረሻ የሚገባ ቃል ይኖር ይሆን?
ያው ተዘጋጁ። ቅድም እንደተባባል ነው የ walk ኡ ላይ የሚመጡ ሰዎች፣ ብዙ walk ያደረጉ ብዙ የተራመዱ ሰዎች ስጦታ ይኖራቸዋል። የታላቁ ሩጫ ቲሸርት ያመለጣቸው ምዝገባ የእሱ ስጦታ ይኖራል። በእናንተ በኩል እናደርሳለን።
በጣም ጥሩ፣ እናመሰግናለን። እንግዲህ ተመልካቾች የዛሬው ዝግጅታችንን በተከታተላችሁት መልኩ ልንፈጽም ነው። ህሊና ንጉሴ የታላቁ ሩጫ በኢትዮጵያ የ marketing እና የ communication ዳይሬክተር እንዲሁም ዶክተር ሶፊያ ከበደ በጥቁር አንበሳ ሆስፒታል የድንገተኛ ሕክምና ስፔሻሊስትና የታላቁ ሩጫ medical director ናቸው። እዚህ ስቱዲዮአችን በመገኘት ሩጫ ለጤና የሚሰጠውን ጠቀሜታ በተመለከተ፣ በቅድመ ሩጫ ጊዜ መደረግ ያለበትን የልምምድ ሂደት፣ በሩጫ ወቅት ሊገጥሙ የሚችሉ ችግሮችን በምን አይነት ጥንቃቄ ማለፍ እንደሚቻል፣ እንዲሁም ከሩጫ በኋላ ሊከሰቱ የሚችሉ አንዳንድ ለውጦችን በምን መልኩ ማስተካከል እንደሚቻል በሚገባ አንስተውልናል። እጅግ እናመሰግናለን። የዛሬው ዝግጅታችን በዚሁ ተቋጭቷል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው በሰላም በጤና ቆዩን። እናመሰግናለን። አመሰግናለሁ።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።